ሌላው ቢቀር ለህፃኗን እንኳን አታስብም። መስተዋቱን ላስከ መስበር ደርሶ ፉአድን እስኪ ታስገድሉትና ወይ ታስደበድቡትና ያለው እሱ ወይ እሷ ጥፋተኛ ናት አለ ወይም እሱ ጥፋተኛ ነው አለ። በዚህን ያክል የሰው ልጅ ክፉ ይሆናል ብዬ አስቤ አላውቅም። ፉአድ አሞታል፣ ታሞ ነው ያለው። ቤተሰብ ሙሉ
እንግዲህ የህክሙን ቪዲዮ ሰምታችሁታል። በነገራችን ላይ ፉፉ ይሄ አይገባውም። ምን አጠፋ? ከፍቅር ተጣላ እንጂ እኮ ምንም ያጠፋው ነገር የለም። እሱም የተጣላው ከፍቅረኛውና ከሚስቱ ነው። ስለዚህ እኛ በመሀል ገብተን የማይሆነውን በማን የሌላ ጉልባ እንጫወት ምን ይመስላችኋል? ምን አጠፋ? እነሱ እኮ ነገ የሚታረቁ ሰዎች ናቸው። ዛሬ ቢጣሉም ነገ ይታረቃሉ። ስለዚህ ያልበላችሁን ለምን ታካላችሁ እንዴ? ምን አላት? ስልኳን ወስዶ ምን ብሎ ምን የት ወስዷል? ይሄ እኮ ሀገር አወቀው ፀሐይ ያሞቀው ነገር ነው። ተው ግን ተው፣ ነግበኔ በሉ። የሆነ ነገር ስታደርጉ ነግበኔ በሉ። ወላሂ ይደርስባችኋል የምትሰሩት ግፍና በደል። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በመጀመሪያ እጅግ አመሰግናችኋለሁ። በዙሪያ የላላችሁ የኔን ማደግ የምትፈልጉ ጎበዝ፣ ጥሩ ሰው ነሽ፣ በርቺ የምትሉኝ ቃላት የለኝም። ወላሂ ክብር በሉልኝ። አላህ ባሰባችሁት ያደርሳችሁ፣ ካሰባችሁት በላይ ኸይር ነገር እንወፍቃችሁ፣ መልካም ቦታ ደርሳችሁ ተደስታችሁ ለማየት አላህ እኛንም ያውቃን እናንተንም ደስተኛውን ህይወት አላህ ይስጣችሁ። የሰው ልጅ ስለሰጠ ስላደረገልህ አይደለም፣ መልካም ንግግር ሰደቃ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እኔ ከምንም በላይ ሰው የፈለገ ያክል ቢሰጠኝ ያን ያክል ደስተኛ አልሆንም። መልካም ንግግር ግን የሌለ ይገድለኛል። ወላሂ በጣም ከምንም በላይ መልካም ቃላቶችን እወዳለሁ። ሰው ቆጥሮ ብር ከሚሰጠኝ አንድ ቀን መልካም ንግግር ከተናገረኝ ለእኔ ያ ትልቅ ውለታ ነው የሚሆንብኝ። Anyways እጅግ አመሰግናችኋለሁ። ክበሩልኝ። ሲቀጥል እንግዲህ የሂክሙን ቪዲዮ ሰምታችኋል። ፉፉ ላይ የደረሰውን ዛቻ፣ ፉፉ ላይ የሚደርሰውን በደል በር ለመስበር ህፃኗን ፉፉ ታሟል። አላህ አፊያ ያድርግህ። አላህ በመሀላችሁ ያለውን ሰይጣን መንትፎ አውጥቶ ሰላማችሁን ያብዛው ማለት ነው። በሚዋደዱ ሰዎች ብዙ ጊዜ መሻከል፣ ችግር፣ መከራ ይበዛባቸዋል። በሚፋቀሩ ሰዎች በመሀላቸው ሰይጣን አይጠፋም። እነዛ ሰዎች ጠንካራ ሆኖ ጎበዝ ሆኖ ያን ነገር ካላለፉት አንድ የገበና ሚዲያ ላይ ከወጣ አይመለስም። እንደምታውቁት ነው የሚዲያውን ነገር። አንድ ነገር ከተሰማ ሶስት ነገር ተጨምሮ ነው የሚወራው። ያ ስለሆነ መጀመሪያ ራሳችን ምስጢራችን በራሳችን private ማድረግ አለብን። እዚህ ጋር ስቀን ለመጫወት ጥሩ ነገር ለሰዎች ለማካፈል የሆነ ነገር ለማድረግ ካልሆነ በስተቀር ወላሂ እንደዚህ እንትን ባንል ጥሩ ነው ብዬ አስባለሁ። እስኪ ከፍ ልበል። ጭራሽ ዘጭ አልኩኝ እኮ በሆነ ኩርሲ ተቀምጬ ቀበረኝ። ስልክ ማስቀመጫን እስኪፈልግ ብዬ ነው፣ ያው ዝም ብዬ እንትን ልበል ብዬ ነው። ለማንኛውም የሆነ ነገር ሚዲያ ላይ ከወጣ በኋላ በጣም ከባድ ነው መመለስ። እዛው እዛው ነው የሚያደርጋችሁ። የሆነ ያም እልህ ይይዘዋል፣ እሷም እልህ ይዛታል። አለመሸነፍ ፍቅር ላይ ደግሞ እንደዚህ አይነት ነገር እኔ ደርሶብኝ አይደለም by the way፣ ግን ቢሆንም ፍቅር ሳስበው እንደዚህ በእልህ ሳይሆን አንዱ እልህ ቢሆን አንደኛው ማቅለል አለበት። ሁለቱ እኩል እልህኛ ከሆኑ ደግሞ እኔ ለምን እሸነፋለሁ፣ እኔ ለምን ይቅርታ ጠይቃለሁ፣ እኔ ለምን አቀላለሁ እያልን ከጎናችን ያሉ ሰዎች ደግሞ በርቺ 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 እያሉ ስለሚያበረታቱን እኛ በጣም ወደ ኋላ እንሆናለን። ይሄ ጥሩ አይደለም። ደግሞ የወለደ ሰው ልጅ ያለው ሰው በዚህ ልክ ግትር አይሆንም ማለት ነው። ምክንያቱም ለልጃችሁ ስትሉ እንኳን ፍቅርን ሰላምን ማስፈን አለባችሁ። Anyways በዙሪያችሁ ብዙ ሰዎች አሉ። ፍቅርንም በርቺ፣ ገና ልጅ ነሽ፣ ትችያለሽ፣ ጠንካራ ነሽ አሉ። ፉፉንም እንደዛው በቃ እምነት አይፈቅድም፣ እምነቱ አይፈቅድም፣ of course የእሷም እምነት አይፈቅድም። ግን ቢሆንም እነሱ ወዶ ከገቡበት እኛ የእነሱን ሰላም መንሳት የለብንም። በቃ ነገ ሲታረቁ እኮ ታፍራላችሁ። በእነሱ መሀል ገብታችሁ ያ መጥፎ ነገር አወራው እንዴ ስልኬ ወደቀ እና ታፍራላችሁ ነገ በመሀል ገብታችሁ የምታቦኩ እነሱን ለመቆራረጥ እነሱን ለመለያየት ምናምን ወላሂ ስታያችሁ ታፍራላችሁ። ስታያቸው እነሱን እንደዚህ ስታዩ ታፍራላችሁ ማለት ነው። እና እንደዚህ ነገር አታርጉ። በሰው መሀል አትግቡ። በተለይ በሚዋደድና በሚፋቀር ሰው መሀል አትግቡ። ወላሂ ሰይጣን አትሆኑ ማለት ነው። እና በቃ የሆነ ነገር ስትሰሩ ነግበኔ በሉ። እናንተ ለራሳችሁ የማትወዱትን፣ ለራሳችሁ እንዲደረግባችሁ የማትፈልጉትን ነገር ሰው ላይ ለማድረግ ጥረት አታድርጉ። ምክንያቱም አንድ ሰው ሙስሊም የሆነ ሰው፣ አንድ ሰው ሰልሟል የሚባለው፣ ሙስሊም ነው የሚባለው ለራሱ የሚወደውን ነገር ለጓደኛው ሲወድለት ነው እንጂ እንዴት ይሆናል ሲጀመር? እና አላህ ሂዳያ ይስጠን ለሁላችንም። ለሰዎች ለፍቅራቸው ለደስታቸው እንጂ ለሀዘናቸው ሰበብ ምክንያት አያድርገን ማለት ነው። ውድ ቤተሰቦቼ እኔ በጣም ነው የምወዳችሁ። እኔ የመስራት አላማ አለኝ። መልካም ነገር መስራት ፈልጋለሁ። ትልቅ ቦታ መድረስ ፈልጋለሁ። ብዙ ነገሮችን ማድረግ እፈልጋለሁ። ለዚህ ሁሉ ግን ከአላህ በታች የእናንተን እገዛ እፈልጋለሁ። እናንተ እንድታግዙኝ፣ እንድታበረታቱኝ፣ በርቺ ጠንክሪ ስትሉኝ የመስራት ሞራሌ ይነሳሳል። ለመስራት እጓጓለሁ፣ መስራት እፈልጋለሁ። ነገር ግን የእናንተ እገዛ በጣም አስፈልገኛል። ወላሂ share እያደረጋችሁ አበረታቱኝ። እኔ ክፉ ነገር አልሰራም፣ እምነትን አልነካም፣ ሰውን አልነካም። Just relax፣ የኔ real የሆነ ነገር ነው የምሰራው። ስለደከመኝ relax አልኩኝ፣ ሞቀኝ ሙከየፍ አጥፍቼ ለዛ ነው። እና ያ ስለሆነ እናንተ እኔ ከፍ ብዬ እንድገኝ አበረታቱኝ። እርስ በራሳችን እንደግ፣ እንበረታታ። የመዳም ቅመሞች እኛ ጀግኖች ነን፣ ለራሳችን ቀልጠን ለሰዎች የምናበራ። ኢንሻአላህ የነገ ቀን ደግሞ ሁላችንም ሀሳባችን ሞልቶ ህልማችን ተሳክቶ ከምንወዳቸው ቤተሰቦቻችን እናት አባቶቻችን ጋር ለመገናኘት አላህ ያብቃን ማለት ነው። ከምንም በላይ የመዳም ቅመሞች በየኩሽናው ያላችሁ በዚህ ሙቀት፣ በዚህ ፀሐይ፣ በዚህ እሳት እየተቃጠላችሁ ያላችሁ በሙሉ አላህ ካሰባችሁት በላይ አሳክቶላችሁ፣ አላህ ከሰራችሁት በላይ በረካን ሰጥቷችሁ ለማረፍ ያብቃችሁ። ወላሂ ልጅ ናፍቃችሁ አላችሁ፣ መውለድ የምትፈልጉ አላችሁ፣ አግብታችሁ የራሳችሁን ቤት ለመምራት በራሳችሁ ቤት ጉድ ጉድ ለማለት ናፍቃችሁ አላችሁ። አላህ ሁሉንም አላህ አሟልቶ ይስጣችሁ። እንደገና አግብታችሁ ልጃችሁን ጥላችሁ ባላችሁ ጋር ተለያይታችሁ የመጣችሁ አላችሁ። አላህ በሰላም ያገናኛችሁ። ይሄ ሁሉ ኑሮን ለማሸነፍ፣ ህይወትን ለመቀየር፣ ከነበራችሁበት የተሻለ ህይወት ለመኖር ነው። አላህ ህይወታችሁን ሙሉ ያደርግላችሁ ያ ረቢ። ወላሂ ከልቤ ነው። አላህ ህልማችሁን ያሳካላችሁ። ባሰባችሁ ድረሱ። ደስተኛ ሁኑ። በቃ ደስተኛ እስከ መቼ ድረስ ላኪ ላኪ አለቀ፣ ይሄ የሆነ ይሄ ለከሌ እኮ እንዲህ አላረኩም ለከሌ እኛን ወደኋላ የሚያንሸራትተን ይሄ ነው። እኔ ለመግባት ሳስብ ራሱ ለእንትና ስልገዛው ለእንትና ስላደ እሱ ነው በቃ አእምሮዬ ላይ። ግን ለእኛ የሚያዝንልን እኮ የለም። ለእኛ ማንም አያዝንልንም። ምናልባት እናት አባቶቻችን እንጂ ሌላ አምጪ እንጂ ለእኛ አያዝንም። ያ ስለሆነ በቃ ህይወታችሁን አላህ ያሳምርላችሁ። እኛን ወላሂ ለመስጠት አላህ ይስጠን። እንደ መስጠት እኮ የሚያስደስት ነገር የለም። ወላሂ እኔ ስሰጥ የሌለ ነው ደስ የሚለኝ። የሆነ በቃ ድዋ ሲያደርጉልኝ ደግሞ ምን አለ እንደው አሁንም ኑሮን ጨምሬ በሰጠው ነው የምለው። እና ያ ስለሆነ እንደ መስጠት የሚያስደስት ነገር የለም። ቢሆንም ግን እኛም ከወደቅን በኋላ ዞር ብሎ የሚያይን የለም። እኔ እንደዚህ ስመክራችሁ እኔ ምን አይነት ጎበዝ አልመስልም አይደለውም፣ ግን እጄ ላይ ካለ ወደ ኋላ አልልም። ቸገረኝ ያለኝ ሰው ካለ፣ የሆነ በቃ ችግር የሚያነብልኝ ሰው ካለ እኔ በቃ የሚያውቁኝ ሰዎች ያውቁኛል ማለት ነው። እና ለማንኛውም በጣም ይሞቃል ወላሂ። ውድና የተከበራችሁ የእኔ ቤተሰቦች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ባላችሁበት አላህ ይጠብቃችሁ፣ ህልማችሁን አላህ ያሳካላችሁ። ካሰባችሁት በላይ አላህ ሁሉንም ነገር አመቻችቶ አሟልቶ ይወፍቃችሁ። ከለፋችሁበትን በላይ ደስታ አላህ ይስጣችሁ። በደስታ ለመኖር ያብቃችሁ። አግብታችሁ ለመውለድ፣ ወልዳችሁ ለመሳም፣ እናትነትን ለማየት ያብቃችሁ። ከምንም በላይ እናት ለመሆን ያብቃችሁ። ሆነሻል እንዴ እንዳትሉኝ፣ ኢንሻአላህ አንድ ላይ እንሆናለን። እና ሁላችሁንም አመሰግናችኋለሁ፣ ወዳችኋለሁ። ባላችሁበት የጀሊሉ ሰላም፣ እዝነት፣ ራድየት፣ በረከት አይለያችሁ። ሁላችሁንም እወዳችኋለሁ። አላህ ይጠብቃችሁ። ሰላማችሁ ብዝት ትበልልኝ። ወሰላሙ አሌይኩም ወረሕመቱላህ ወበረካቱ። Bye bye።